Ethiopic Calling. Ethiopic Calling.
እሺ፣ በጣም ጥሩ። ምን ይላል መሰላችሁ? አረ እባካችሁ ሴቶችን የሚያስደስታቸው ነገር ምንድን ነው? እንደኔ ተንከባካቢ ሰው የለም። የሚፈልጉትን ነገር ሁሉ አደርግላችኋለሁ፣ እንደሚፈልጉት እሆንላችኋለሁ። ነገር ግን የማፈቅራቸው ሴቶች ሁሉ ይከዱኛል። በቅርቡ ላገባት የነበረች ሴት ሳትነግረኝ ጥላኝ ውጭ ሄደች። አግብቼ መውለድ፣ መረጋጋትና ቤተሰቦቼን ማስደሰት ብፈልግም ሊሳካልኝ አልቻለም። ምን ላድርግ? ያልገባኝ ነገር አለ ወይ ነው የሚለው ኤስ ከአዲስ አበባ።
ብዙ አድማጮቻችን ናቸው የእሱን case ያዩት። በብዛትም ብዙ ሰዎችም ሕክምና ሰጥተውበታልና በጣም ብዙ ሰዎች like ያደረጓቸውን ሕክምናዎችና ትንሽ ፈገግ ያስብላሉ የሚሉትን ነው የምንመርጠው ማለት ነው።
በመጀመሪያ ለበሽተኛው የሚፈውሱ ነገሮች አቅርቢ።
አዎ፣ በቀልድ እንዳይሞት መጀመሪያ።
ለምሳሌ ግን በብዛት ደግሞ ያየኋቸው ሕክምናዎች በመጀመሪያ የብሬን መጽሐፍ አንብበው ትልቁ ምክሬ ነው ብሏል ዩኤም ቶክቻው የተባለ ወይ የተባለች አድማጫችን።
በጣም ጥሩ ምክር ነው የመከረው።
አዎ፣ ሌሎችም አሉ እንደዚህ ደጋግሞ የመከሩ ማለት ነው። ሌላው ደግሞ የቀረብካትን ሴት ምን እንደምትፈልግ አጣራ እንጂ ከሁሉም ሴቶች ፍላጎት ጋር ምን አለ ብሎም comment አድርጓል። ይሄም ብዙ አድማጮች የሚጋሩት አይነት ስሜት ነው። ምክንያቱም እንደዚህ ማድረግ የለብህም ብለው comment ስላደረጉ ማለት ነው። እዚህ ኔት የተባለች ደግሞ አድማጫችን የምትፈለግ አይነት ሰው ሁን፣ ሴት ልጅ ስላደረክላት ብቻ አትወድህም። መጀመሪያ ራስህን ተፈላጊ አድርግ። የሚያስጠላ mood ኦች ካሉብህ ቀይራቸው። ተወዳጅ ለመሆን ሞክር። በሳል ንግግሮችን ተናገር። ታዲያ በወሬው ደግሞ እንዳትቀቅላት። Hashtag ግን እስኪ እኔን ሞክረኝ ብላ comment አድርጋ ብዙ like ም አግኝታለች። ግን ያነሳቻቸው ነጥቦች ጥሩ ጥሩ ነጥቦች ናቸው። ሌላው ፉፍ ማንሳላስ የተባለ ወይም የተባለች አድማጫችን ታድለሃል፣ አንተ ቢያንስ ትቀያይራለህ፣ ማለትም ከአንተ ሳይሆን ከእነሱ ነው አለ። This is the gift from God አለና ሀሀ ማንንም እንዳሰማሺ አታይም እንዴ ዶክተር ዮናስን ወፍ የለም አለ።
እና ይሄ እንዴት አቀረብሽው?
እንዴ ምንድነው ሳንሱሩ ቀረ እንዴ?
እንጃ።
ዶክተር ዮናስ
ምን ማለት ነው ይሄ?
አይ ሳንሱር ክፍሉ ላይ በጣም በጀቱ ተጠናክሮ መቀጠል አለበት።
ሰው እንጨምራለን፣ በዛ አድርገን ሰው እንጨምራለን።
አይ ገና ለገና ወይዘሪት ኢትዮፒካ ሊንክ ውድድር እንጀምራለን ሲባል የሆነ የመደናገጥ ነገር ያላት ይመስላል ጊፍት።
አይ ቶ ቶ ግድ የለም።
እሺ፣ አይ እንቀጥለው፣ እናክምበት። አቡቢ አልሀበሻ የተባለ አድማጫችን ሴት ልጅ ጥቅም ሳይሆን ፍቅር ነው የምትፈልገው። ያንተ ፍቅር ደግሞ ኪስ ውስጥ ነው ያለው። ስለዚህ ፍቅርን በገንዘብ አይገዛምና ልብህን አጥበህ አስጣው። የዛኔ ሴት ልጅን በፍቅር እንጂ በጥቅም አትገዛትም ብሏል። ሌላው አሌክስ ግርማ ኤስ ወደ 8566 ኤ ብለህ ላክ ብሏል። እነዚህ ነገሮች ልክ እንደ መፍትሄም እየሆኑ ነውና
ጥሩ ምክር። ጥሩ ምክር።
ፍቅር ይቅር ያለው የሚል ባወራ አይደለም፣ መጀመሪያ የተግባር ሰው ሁን፣ ያኔ ፈላጊ ብቻ ሳትሆን ተፈላጊ ትሆናለህ። የሰለቸ ኖሬ ነው ብሏል። ስለዚህ ብዙዎቹ ራስን መፈተሽ አለብን። አሁን ለምሳሌ ሰናይት መብራቱ መጀመሪያ ራስን ፈትሽ፣ ችግርህን ከዛ ካለፈው ስህተት ተምረህ የተመኘውን እንድታገኝ ተግተህ ጸልይ። ማንኛውም ሴት የምትፈልገውን ነገር ስላደረክላት ብቻ ልታፈቅር አትችልም። ራስን ሆነ ቅረባት ያሉም ሰዎች አሉ። በአጠቃላይ ግን ሁሉም ያሉት ችግሩ ከነሱ ብቻ ሳይሆን ከሱ አቀራረብ እንደሆነ ነው የተናገሩት። ምክንያቱም ተመሳሳይ ነገሮች ናቸው እሱ ላይ የደረሱትና በጥቅም እንጂ በፍቅር ወይም በተግባር ሴቶች የሚፈልጉትን ነገር ለማድረግ አልፈለገም ብለው ነው አድማጮቻችን የተረዱት። ስለዚህ እሱ ነገር ነው መጀመሪያ ማስተካከል ያለበት ማለት ነው። ኤስ
አንቺስ ምንድን ነው የምትይው?
እኔም ግዴታ ፍቅረኛው ስለምትፈልገውን ነገር ብቻ ማድረግ አለበት ብዬ አላስብም። ራሱን መሆን ዋነኛው ነገር ነው። ምክንያቱም ብዙ ከሄዱ በኋላ የሚያጣላቸው ግራ የሚያጋባቸው ነገር የሚሆነው ራስን አለመሆን ነው፣ አዲስ ነገር ሲሆንባት ማለት ነው። ራሱን ሆኖ ቀርቦ ግን ሴት ልጅ የሚረብሽ ነገር አለማድረግ ያን ያህል ከባድ አይመስለኝም። እሷን የሚረብሽ ነገር አለማድረግ ነው። ደግሞ ቀስ በቀስ ነው አይደል እየተጠናኑ እየቀነሰ እንዲህ እያደረገ የሚመጣው። ስለዚህ ራሱን መሆን አለበት ግዴታ። በቃ እሷ የምትፈልገውን ነገር ማድረግ ራሱ ግንኙነታቸውም ጥሩ እንዳይሆን ያደርገዋል። ስለዚህ ብዙ አድማጮቻችን እንዳሉት እኔ የምጋራው መጀመሪያ ከራሱ ጋር ይታረቅና ከዛ ወደ ፍቅሩ ሲገባ ራሱ ይመራዋልና ስለዚህ እንደዛ ቢያደርግ ጥሩ ነው ብዬ አስባለሁ።
ዶክተር ዮኒስ?
እናንተስ?
አዎ እንግዲህ እንደኔ ተንከባካቢ ሰው የለም ብሏል። እንግዲህ እንክብካቤን እንዴት እንደሚተረጉመው ነው ማወቅ ያለብን። ምንድን ነው የሚያደርገው ነው።
እሱም አንድ ነገር ነው።
አዎ፣ እሱን ነው ማወቅ ያለብን። እንግዲህ ምንድን ነው ማለት በስጦታ ነው የሚሰጠው፣ የሆነ ብቻ እንደዚህ አይነት ነገር ያለው ይመስላል እና የሆነ ያልተረዳው ነገር ያለ ይመስለኛል። ዝም ብለው ጥለውት ሊሄዱ አይችሉም። ሁሉም ሰው እኮ ምክንያት አለው።
አዎ።
ሰዎች እየወደዱ የምትወዳትን ሴት ጥላት አትሄድም። እሷም እየወደደችህ በሁሉም ነገር ደስተኛ ሆና ልትሄድ አትችልም። ብዙ ነገር እንደውም አሁን ውጭ ሄደችብኝ ብሏል። በጣም የምትወደው ቢሆንና እንደው ጥሩ ነገር ቢኖር እሱንም ሁሉ ትሰርዛለች፣ ጉዞዋንም ጭምር ማለት ነው።
ልክ ነው።
ግን የሆነ ችግር አለ ማለት ነው። ከተደጋገመ ደግሞ እሱ ጋር ነው ችግሩ ሊኖር የሚችለው። ስለዚህ መጀመሪያ ቆም ብሎ ያስብ። በጣም ትልቅ ክትባት ይፈልጋል። ይሄ ያው ቅድም ተነግሮታል። የፍቅር ኬሚስትሪን ማንበብ ተብሏል። እሱንም ያንብብ።
8566 ላይ ደግሞ A ብሎ በመላክ በየቀኑ እንዲያውም ያስፈልገዋል ክትባቱ።
እሱም አዎ አዎ፣ ለእሱ እንደውም በየደቂቃውን በየሰዓቱ ነው የሚያስፈልገው የሚመስለው።
አዎ ዶክተር ዮኒ ታስታውስ እንደሆነ አንዴ ጥናት አድርገን ነበረ። ሴቶች ብቻ ሳይሆኑ ወንዶች በአጠቃላይ በፍቅር ግንኙነት ዙሪያ ከሆነ ሰው ጋር ተዋውቀው ድንገት ብን አድርጎ የሚያጠፋቸው ነገር ምንድን ነው? ብዙ ነገሮች አሉ።
አዎ
አንዱ ግን የንጽህና ጉዳይ ነው። በቃ ሰዎች ይቀርቡሃል፣ ንጽህና ከሌለ በቃ ቻውም አይሉህም።
አዎ። ውይ በጣም ልክ ነው።
አዎ
ምክንያትም ለመንገርም ደንታ የላቸውም።
አዎ
አዎ።
በቃ ብን ብሎ ይጠፋሉ። ስለዚህ እሱ ነው ማለታችን አይደለም የኤስ ጉዳይ ግን እንደዚህ ብን አድርገው ከሚያጠፉ ነገሮች መካከል አንዱ እንደዚህ ነው።
እንደዚህ አይነት ነገሮች።
በአጠቃላይ ግን ሁሉም ነገር የምናውቅ ይመስለናል። ግን የፍቅር ግንኙነትም ራሱ ጥበብ አለው፣ ጥበብ ይፈልጋል፣ እውቀት ይፈልጋልና ብዙ ነገር ለማወቅ ጥረት ማድረግ አለብን።
ይፈልጋል። አዎ አዎ
ወንዶች ማርሳውያን ናቸው፣ ሴቶች ደግሞ ቬኒሳውያን ይባላል።
ልክ ነው።
ስለዚህ የቬኒስን ዓለም ማወቅ ያስፈልገናል። ወንዶች ነው፣ ሴቶችም ደግሞ የማርስ ማወቅ አለባቸው። ለዚህ ደግሞ የፍቅር ክሊኒኩ ያው ያላሰለሰ ጥረት እያደረገ ነው በተለያዩ መንገዶች።
አቅጣጫዎች። አዎ እንግዲህ እኛ ያው የጣርን ነው፣ እናንተም ክትባቱን ውሰዱ።
አዎ
እንደ አሁኑ ወንድማችን አይነት ደግሞ ይፈወሳል።
አዎ፣ በቅርብም ተጨማሪ ሌላ አዲስ አገልግሎት እንጀምራለን። በዚህ አጋጣሚ ወደፊት ይፋ እናደርገዋለን።
በጣም ትክክል።
እሺ፣ ስለዚህ S ይውጣና ካሁን በኋላ በ0115543319 እና 16 ታካሚዎች በቀጥታ ስልክ እየገቡ ሕክምና ያገኛሉ ማለት ነው። እሺ hello፣ የመጀመሪያ ታካሚ።
እሺ ያው ህግና ደንቦቹ እንዳሉ ናቸው እንዳይረሳ።
አዎ አዎ፣
ዶክተሮችን መዳፈር፣ መጠራጠር፣ መከራከር፣
አዎ
አልወስድም አልውጥም ማለት መድኃኒት።
አዎ አዎ፣ የሚያዙትን አለመቀበል
አዎ
ዋጋ ያስከፍላል።
አዎ ያስከፍላል።
ያልሆነ መድኃኒት ሰጥተን ጉድ ነው የምናደርጋቸው።
እሺ hello፣
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምና እድሜ?
ቅድስት እባላለሁ። 21 ዓመቴ ነው።
እሺ ቅድስት፣ ምን ጉዳይ አመጣሽ?
እኔ ማለት በጣም የምወደው ልጅ አለ
እሺ።
እና ማለት ፍቅረኛዬ ነው አሁን ማለት ነው።
እሺ።
እና ብዙ ጊዜ ቆይተናል፣ ቢያንስ 2 ዓመት ምናምን ነገር ያልፈናል። ግን በቃ ማለት እሱ የሚፈልገውን ነገር የሆነ ልረዳው አልቻልኩም።
እንዴት አልተግባባችሁም?
አዎ እንደዛ ይመስለኛል።
ስለዚህ ትጣላላችሁ? ምንድን ነው የምትሆኑት?
እንጣላለን ማለት እሱ ከኔ በፊት የነበረች ፍቅረኛ ነበረችው
እሺ።
እና እኔ የሆነ ሰዓት ላይ ማለት መሀላችን ገብታ ነበረ ማለት
ምን ሆና ማለት ነው?
ማለት በቃ ሲጀመር እሱ ለሷ የሆነ feeling ነገር ነበረው መሀል ላይ ማለት ነው። እና በቃ በሷ ምክንያት ምናምን ነገር ምሳሌ ላይ መጣላት ጀምረን ነበረ።
እሺ።
እና በቃ ከዛ በኋላ ምናምን ነገር ደግሞ ድጋሚ ማለት እንታረቃለን። ብዙ ማለት ስህተቶችን ይሰራል እና ይቅርታ አድርጊለት ምናምን ነገር አብሬ ሆን ነበረ። ግን በቃ አሁን አሁን ላይ ደግሞ በቃ ሲጀመር ማለት እሱ ምን እንደሚፈልግ እየተረዳሁት አይደለም በእኔ ማለት።
ስንት ጊዜ ሆናችሁ አብራችሁ ስትሆኑ?
2 ዓመት አለፈን። 2 ዓመት ከግማሽ ነው።
አሁን ተጣልታችኋል ወይስ ግንኙነት ላይ ናችሁ?
ተጣልተናል፣ ግንኙነት ላይ ነው። ይደውልልኛል፣ ግን በቃ እንደዚህ ብዙም አናወራም፣
አትገናኙም ምናምን?
አንገናኝም።
ስለዚህ ክፍተት አለ ማለት ነው መሀላችሁ ላይ በጣም።
አዎ።
እሱን ክፍተት ለመሙላት እሱ የሞከረው ነገር የለም?
እሱ ሞክሯል፣ ግን እኔ ለእኔ ሊያሳየኝ አልቻለም።
ዶክተር።
አዎ፣ ስለዚህ አሁን ምንድን ነው በዋናነት አሁን ችግሯ ምንድን ነው?
ግራ ተጋብታለች ነው። አሁን ራሱ ያሉበትን ሁኔታ አታውቅም። እንደተጣሉም እንዳልተጣሉም ነው እየሆኑ ያሉት። ትወጂዋለሽ አይደለ?
በጣም።
ማጣት አትፈልግም፣ ግን ብዙ ማያግባባቸው ነገሮች አሉ ማለት ነው።
አዎ፣ ምንድን እነሱን ነገሮች መፍታት ያልቻላችሁት ለምንድን ነው ታዲያ?
ማለት እናወራለን በስነ ስርዓት በግልጽ ምናምን ማለት ነው። ግን በቃ እኔ የእሱን ችግር ልረዳው አልቻልኩም። እሱም ደግሞ እኔን በቃ ሊረዳኝ አልቻለም። የሆነ እንጋጫለን፣ ቶሎ እንጣላለን።
ግን አውርታችሁ ታውቃላችሁ በጣም?
አዎ እናወራለን በጣም።
ምንድን ነው ከእሷ ጋር ከቀድሞ ፍቅረኛው ጋር ያለው ነገር ምንድን ነው አሁን?
አሁን ምንም የላቸውም። የሆነ ማለት ይወዳታል።
እና
አሁንም ድረስ ነው የሚወዳት?
አይ አሁንም አይወዳትም።
እሺ።
ግን ያው እኔ የመጀመሪያውም ስለሆነች የሆነ ሰዓት ላይ በቃ የሆነ feeling ነበረው ለእሷ ማለት ያገረሽበት ነበረ መጀመሪያ አካባቢ።
እና አሁን ምን ያነሳታል? ያለመግባባታችሁ መንስኤ ነች፣ ምክንያት ነች እሷ?
አይ ይመስለኛል፣ እንደኔ ይመስለኛል።
ማለት ምንድን ነው ያጠራጠረሽ?
የሚያጣላችሁንም አታውቂውም ማለት ነው?
አዎ፣ ማለት ምን አጠራጠረሽ? እሷ ነች ስትይ ምን እሷን ያነሳል ነው ወይስ ምንድን ነው እንደዛ ያስባለሽ?
እንደዛ ያልኩበት ምክንያት ማለት እንደሚያወሩ ምናምን ነገር አውቃለሁ። እና የሆነ ሰዓት ላይ አሁን በቅርብ ሰዓት ላይ ማውራት ጀምረዋል ምናምን ነገር።
ከእሷ
እና ያ ነገር ደግሞ እና ደግሞ ጊዜ እፈልጋለሁ ላስብበት ምናምን ነገር ማለት ጀምረዋል አሁን ማለት ነው።
ማለት በስልክ ያወራሉ ከእሷ ጋር?
አዎ።
እና ምን ይልሻል አንቺን?
እኔን በቃ እንደሚያወሩ ምናምን ይነግረኛል ምናምን ነገር እኔም ስለማውቅ ማለት እና እፈልጋለሁ ጊዜ እፈልጋለሁ ላስብበት የኔና አንቺን ጉዳይ የኔና አንቺ መቀጠል ይኖርብን አይኖርብን ማሰብ እፈልጋለሁ ምናምን ነገር አለ።
አዎ ታዲያ ምን ማለት ነው?
እንደዚህ እንግዲህ ምርጫ የሚሰጠው ነገር ካለ የሚያስበልጠው ነገር አለ ማለት ነው ከአንቺ።
እንደዚህ
ይሄ ግልጽ ነው አይደለም ዶክተር?
አዎ እንዴ ምርጫ ብሎ ነገር ሳለ እንዴ?
በቃ የለም እኮ መሆን የሌለበት ነገር ነው ሲጀመርም።
አይ
እሷም አንቺ የሚረብሽሽ ከሆነ ከእሷ ጋር ምንም መገናኘትም የለበትም፣ ሌላም ሌላም ነገር ማድረግ የለበትም ማለት ነው። ግን እሱ እሱን መስመር ራሱ አልፎ ሌላ ነገር ውስጥ ገብቷል።
አዎ ደግሞ ችግሩ አሁን እያደረገች ያለው የዛችኛዋ ነው። አሁን መጀመሪያ ማሰብ ያለብሽ ራስሽን ነው መጠየቅ ያለብሽ። ለምንድን ነው ልቡ ወደዛች እየሸፈተ የሄደው? እሷ እኮ አይደለችም ምክንያቷ፣ እሱ ነው።
አዎ።
እሱ አንቺን የሚወድሽ ከሆነ ከአንቺ ጋር እስካለ ድረስ ለአንቺ ታማኝ መሆን አለበት። ስለዚህ ለእሷ ፊት ሰጣት ራሱ ነው እንጂ እሱ አይደለም። አሁን የአንቺ ችግር እሷ አይደለችም። እሱ ለምን እንደዛ አደረገ ነው። እሱ ለምን እንደዛ አደረገ ደግሞ መጀመሪያ ራስሽን ደግሞ መጠየቅ አለብሽ። ለምንድን ነው ከእኔ ወደዛች ልቡ የሸፈተውና ከኔ ጋር ያለውን ግንኙነት ማላላት ለምን ፈለገ? ላስብበት እንደዚህ ለምን ሊል ቻለ? መጀመሪያ ራስሽን ጠይቂ፣ ከአንቺ ጋር ያለው ነገር። ከዛ በኋላ ደግሞ ከእሱ ጋር ቁጭ ብለሽ አውሪ እንጂ እሱ በፈለገው ሰዓት ላስብበት እንቀጥላለን ወይ አንቀጥልም እያለ አንቺን ዥዋዥዌ ስሜት ውስጥ ሊያስገባሽ አይገባም። ስለዚህ መጀመሪያ ራስሽን ጠይቂ፣ ከራስሽ ጋር ተነጋጋሪ። ከዛ በኋላ ደግሞ ከእሱ ጋር ትነጋገሪያለሽ። Hello፣
Hello።
ግልጽ ነው?
አዎ።
እሺ። ስለዚህ ነገ እንግዲህ ሙሉ ቀን ከራስሽ ጋር ቀጠሮ ያዥና በደንብ ራስሽን መርምሪ።
አዎ
እሺ።
እሺ።
እሺ፣ እንዴት ናችሁ ግን?
እኛ ደህና ነን።
በጣም ደህና ነን። ዶክተር ምን ይሆናል?
የፍቅር ህመም
የፍቅር ህመም አይጠገንም። ከሌላ ነገር ደግሞ ያው ሌሎች ያው
አሉ፣ በየዘርፉ ደግሞ አሉ አጋሮቻችን
የሙያ ወዳጆቻችን ስላሉ በነጻ እየሄድን እንታከማለን። እነሱም ያው እኛ ጋር በነጻ እንደሚታከሙት ማለት ነው።
ሄደና ትከራከር ሆስፒታል ደግሞ።
እንዴት ነሽ?
ይመስገን።
ስምና እድሜ?
ትዕግስት፣ 23 አመቴ ነው።
እሺ ቲጂ፣ ምን ጉዳይ አመጣሽ?
ጓደኛዬ አለ።
እሺ።
እና በትዳር አብረን ቆይተን ነበር።
ጎሽ መኖሩ ጥሩ ነው። እሺ።
ከሱ አብረን እያለን ከእኔ በፊት እኔ ሳላቅ ገብቼ እሱ የሆነች ልጅ ነበረች። አጋጣሚ ተዋውቀው ውጪ ሄዳ እና ከእሷ ብር እየተቀበለ እንትን ይል ነበር፣ ብሯን ይበላ ነበር እሱ እኔ ሳላቅ። እኔ ትዳር ውስጥ ነበርኩ።
አብራችሁ ሆናችሁ እሱ ከሌላ ሴት ይቀበላል ብር?
ብር እየተቀበለ የእሷን ብር አለውሽ እያለ ይመስለኛል ይጠቀማል ብሯን።
እሺ።
እኔ አላቅም ነበር። ያው በአጋጣሚ እሷ ልመጣ አካባቢ ነው እኔ ነገሮቹ ግልጽ የሆኑልኝ።
እሺ።
እና ስገምተው ልጁ ፍቅር ከእሷ ጋር ያለው አይመስለኝም፣ ግን ትውውቃቸውም ያን ያህል ቅርብ አይደለም። አሁን ሳቅ ስረዳ ሁሉን ነገር እሷም ዝም ብላ ነው ልጁን ሳታምን ምን ሳትል ነው እሷም ብር መላክ የጀመረችው። እና ነገሮች እሷ ልመጣ አካባቢ ነገሮች ለእኔ ግልጽ ሲሆኑ ጥዬው ሄድኩ ወደ ቤተሰቦቼ። ጥዬው ሄጄ እሷ ስትመጣ በመጣች በ3 ቀኗ እኔ ጋር መጣ ክፍለ ሀገር።
እሺ።
መጣ ምናምን በቃ እኔ ከሷ ፍቅር የለኝም ያለኝ እኔም ወዶ አንቺን ነው ታገሽኝ፣ እሷን ብሯን እስከምከፍል ድረስ ምናምን አለኝ።
እሺ።
እኔም ፍቅር ስላለብኝ ማለት እሱም እዛ መጥቶ እንደዚህ እንትን ሲለኝ በመጣች በ3 ቀኗ ነው የመጣው እኔ ጋር ማለት ነው። እና እኔ ፍቅር ስላለብኝ መጣሁ እዚህ አዲስ አበባ ማለት ነው። መጣሁኝ። እኔ የማስበው ብሯን ሰርቶ ወይም ደግሞ በሆነ ነገር እንትን ብለው ተነጋግረው የሚሰጣት ብሯን ነበር የመሰለኝ። ግን እስካሁን ድረስ አብረው ናቸው። እኔ ጋር ነው የሚመጣው፣ ቤተሰቦቹ ጋር እኔ ነው የሚወስደው፣ እኔ ጋር ነው እንትን የሚዝናናው፣ እኔ ጋር ነው የሆነ ቦታ ብሄድ ይዞኝ የሚሄደው። እሷ ጋር የሆነ ነገር እንትን ያላቸውም እና እኔ ግራ ገባኝ። በቃ ያለው ነገር ሁሉ ነገር እኔ ጋር ነው። ግን እኔ አሁን መለየትም ጨነቀኝ። በጣም ባለውለታዬ ነው። በጣም ነው የምወደው።
ከእሷ ጋር ምን ይገናኛሉ ማለት ነው?
እኔ ቤት ነው ያለችው አሁን እሷ።
አንቺ ጋር?
እኔ ቤቴ ማለት እኔ የምኖርበት የነበረ ቤት ከሱ ጋር ማለት ነው።
አሃ።
እኮ አንቺ አሁን የት ነው ያለሽው?
እኔ ለራሴ ነው የምኖረው።
ታዲያ እሱ ምንድን
ትዳሩ ተለያያችሁ ማለት ነው? ትዳር ላይ ነበራችሁ አይደል እንዴ?
ትዳር ላይ ነበር።
ተለያያችሁ?
አዎ ተለያየን ማለት ልመጣ ሲሆን እኔ የሆነ ነገር ስሰማ ትቼው ሄድኩ ተናድጄ ማለት ነው።
እና እሷ ገባች። እና እሷ ገባች።
እሷ መጣች። ስትመጣ ቀጥታ እኔ ቤት ነው የገባችው እሷ።
እሺ። ስለዚህ ምንድን ነው አሁን ጥያቄሽ?
እና እኔ ጥያቄ ምን ላድርግ? በቃ ልጁ እኔንም ሊፋተኝም አልቻለም። ሁሉ ነገር ድርጊቱ የሚያደርገው ነገር በቃ እኔ እንደተወው አያደርግም።
አሁን እኮ አንቺ ነሽ ልትፋቺው አልቻልሽው።
ከዚህ በላይ መተው አለ እንዴ? ቤቱን ለቀሽ ሄደሽ ቤትሽ ውስጥ ሌላ ሴት አስገብቶ
ትልቅ እኮ ነው።
እንትን አለኛ ትቼው ሄድኩ እኮ እኔ ክፍለ ሀገር ባህር ዳር ሄጄ ነበር። መጣ።
እሺ።
በመጣች በ3 ቀኗ ነው የመጣው። መጣች 3 ቀን ሳትቆይ ነው እኔ ጋር የመጣው።
እኮ ትምጣ ይምጣ። ታዲያ ምንድን ነው ቢመጣስ? እንዴት በቃ ሌላ ሚስቱን ሌላ ሚስት ካስገባ ወደ ቤቱ እንዴት ትመልሻለሽ?
እኔ በቃ ምን ላድርግ አሁን? እሺ ማለት እንትን አለ ከህይወቴም አልወጣልኝ አለ። እሱ ፍላጎቱ ከኔ ጋር የመኖር ነው። ግን ደግሞ አሁን በዚህ ሰዓት ብሯን እንኳን ልስጥ ቢባል ታውቃለች፣ እሷ የኔ ጋር ሚስት እንደሆኑ ታውቃለች፣ ሁሉ ነገር ታውቃለች። እሷ እንደማይወዳት እያወቀችም ትኖራለች። ምክንያቱም እሷም ጥፋት የለባትም። ብሯን ተበልታለች። በጣም ብዙ ብር ነው የወሰደባት።
ብሯን ምን አድርጎት ነው?
እሱ ነው።
እየላከችለት ነው እሱ ሲል የነበረው።
እኮ ምን አደረገው? ባልና ሚስት ናችሁ አታውቂም? የተለየ ገንዘብ ሲያመጣ ምን አደረገበት?
ነጋዴ ነበረ እና በንግድ ያገኘው ነው ይመስለኝ ነበር። እንደ አጋጣሚ ደግሞ በሆነ ሰዓት ብዙ ብር ከሰረ። ያ የከሰረው ብር የእሷ ብር ነው የነበረ። እኔ አላወቅኩም። እኔ ንግድ ላይ ስላለ ንግድ ላይ ሲመጣልህ የእኔ ብር ነው እንጂ የሚመስልህ የእሷ ብር አይመስለኝም። እኔ ጥርጣሬ አላደረብኝም በዛ ሰዓት።
አንቺ በምን አወቅሽ እንደዚህ አይነት ነገር ውስጥ መግባቱ መጀመሪያ ጥለሽ ከመሄድሽ በፊት?
በእንትና በሰው ወሬና የሆነ የውጭ ስልክ ሲደወልለት ሰማሁ። አየሁት ስልኩን። ስልክ ስጠይቅ ይሄን ስልክ ስጠይቅ ይሄ ማነው ስለው የእህቱ አለች ውጭ አለኝ። የእህቱ ነው የእህቴ ነው አለኝ። የእህቱ እንዳልሆነ አውቃለሁ። ሳጣራ የሆነ ልጅ ነው ሁሉን ነገር የነገረኝ፣ የእሱ ዘመድ የሆነ በሆነ አጋጣሚ ተዋውቀው ነበር። ከዛ እንደዚህ እንደዚህ ብላ ሄደች እሷ ትልክለታለች ምናምን ብሎ በዛ አጋጣሚ ነገረኝ። እኔ ሄድኩኝ። ግን አሁንም ድረስ በቃ ምንም እንጃ ብቻ ልጁ ከእሷ ጋር የመኖር ሀሳብ የለውም። ግን ደግሞ ብርም ደግሞ የእሷን ብር የመስጠት አቅምም የለው። በዚህ ሰዓት መክፈል አይችልም። በጣም ችግር ላይ ነው ያለው እና እኔን ተወኝ ስለው አይተወኝም።
እኮ
እወደዋለሁ። እኔ ከእሱ ጋር ላለመኖር ፈልጌ ሳይሆን ግን ደግሞ ሁለት ህይወት የለም በአንድ ሰው ላይ።
እኮ
እሺ አሁን ደግሞ እኛ ሕክምናውን እንስጥ አይደል?
ወስነሻል ግን ለሱ? አዎ አዎ
አዎ።
ስለዚህ አሁን አንቺ ከቤት ወጥተሻል፣ በአንቺ ምትክ ደግሞ እሷ ገብታለች። አሁን ግን የምታስቢው አንቺ እሷን አይወዳትም እኔን ይወደኛል ነው የምትይው አይደል?
እንደዛ
አንቺም እኔም እወደዋለሁ ከእሱ ጋር መኖር ነው የምፈልገው አልሽ እና አሁን ኃጢአቱ እንዳለ እያደረግሽ ያለሽው የእሷ ነው።
No፣ እሷ ጋር ኃጢአት የለም።
አይ ማለቴ እሱም ይወደኛል እስቲ ታዲያ እንዴ አሁን እኮ ችግሩ ያለው ይሄ ሰው እንዴት ምንም ቢሆን አይደለም ፍቅር ክብር ራሱ የለውም ይሄ ሰው ላንቺ ክብር እንኳን ቢኖረው ኖሮ ያችን ሴት አምጥቶ እናንተ ቤት አያስገባትም ነበረ። ስለዚህ የሚያሳየው ምንም ፍቅርም ክብርም የሌለው ሰው ነውና አሁን አንቺ ደግሞ አዝማሚያሽ እቺ ልጅ ከቤት ብትወጣ ተመልሰሽ እንደምትገቢ አይነት ነው።
አዎ
እንደዛ ደግሞ ካደረግሽ አሁን ለጊዜው የፍቅር ስሜት ስላለሽ በቃ ይህንን መቋቋም የምትችይ አይነት ስሜት እየተሰማሽ ነው ያለው። ወደፊት ግን መቋቋም የምትችይው ነገር አይሆንም። እሱም ደግሞ በቃ ይህንን ተቋቁመሽ ይህንን ችለሽ ወደ ቤት ስትመለሽ በቃ ይጨፍርብሻል። ብዙ ነገር ነው ላይሽ ላይ የሚያደርገው ማለት ነው። ወልዳችኋል አልወለዳችሁም?
አልወለድንም።
በጣም ጥሩ። ስለዚህ በእኔ በኩል የምሰጠው ሕክምና በጣም መራራ ነው።
አዎ
ይሄ ሰው ፍቅር ቢኖረው ክብር ቢኖረው እንደዚህ አያደርግም ነበረ። አይደለም እችን ሴት አምጥቶ በአንቺ ላይ አንቺን አስወጥቶ ከቤት ማስገባት ይቅርና እንደዛ ባለፈው የሆነ ስትል ነበረ micro cheating ነው።
አዎ፣ ጥቃቅኗ።
እሷ ውጭ ሆና ራሱ አዎ ከእሷ ጋር እንደዚህ አይነት ግንኙነት ማድረግ ራሱ አልነበረበትም። ስለዚህ መራራ መድኃኒት የኔ በቃ በዛው እንደወጣሽ መቅረት አለብሽ ነው የምለው። በጣም መራራ ነው። ብዙ ውሃ መጠጣት አለብሽ። በእኔ በኩል ይሄ ነው።
አዎ፣ ይሄን እንግዲህ ተቀበይ።
ትስማማላችሁ ዶክተሮች?
አይ በሚገባ።
አዎ በጣም አዎ
ይፈረምበት።
አዎ፣
በቃ የፍቅር ክሊኒኩ አቋም ነው ይሄ።
ይመታ።
እንግዲህ የባህል ሐኪሞች ጋር መሄድ ትችያለሽ።
ኧረ እንዳይጋጭባት
ግን ያው
አይ ከፈለገች ማለት ነው። ግን በቃ ይሄ ዘመናዊ ሳይንሳዊ ሕክምና ይሄ ነው።
ከባድ ነው የሚሆነው ግን ብለህ ፈረድክ።
በቃ አልቋል።
የመጨረሻው።
አዎ
እሺ
እሺ።
ሰዓታችን እየሄደ ስለሆነ ሁለት ታካሚዎች ብቻ ነው እስካሁን ያከምነው።
አዎ።
ረዥም ረዥም ሰዓት ፈጁብና አሁንም ግቡ በ0115 54 33 19 እና 16 ላይ።
ነው ግን
እሺ ተጨናንቀዋል በር ላይ። እሺ ሄሎ፣ እንኳን ደህና መጣ።
Hello፣ እንኳን ደህና ቆያችሁ።
ስምና እድሜ?
እድሜ 18።
እሺ ስም ይለፍ።
ስምህስ?
Hello፣
ስምህስ?
እሺ፣ N
M
N
N። እሺ ቀጥል።
እሺ፣ ስልካችሁን ብዙ ጊዜ ሞክራለሁ ግን አይገባልኝም።
ያው አሁን ገብቷል።
አሁን አግኝተሃል።
ቀጥል።
ማማረሩን ተወና ወደ ሕክምናው ግባ።
አዎ ቀጥል አሁን።
ምን አለ መሰለህ፣ በጣም አንድ መወዳት ልጅ ነበረች
እሺ።
እና እሷም እንደዛው ትወደኛለች።
እሺ።
ግን አለ አይደል በቃ የጸባይ የባህሪ ሁኔታ።
ምን ሆናችሁ አልተግባባችሁም ነው ምንድን ነው?
ያው እሱ አይነት ነገር
እ?
እንደዛ አይነት ነገር ነው። ስልክ ሲደወል አንዳንድ ያለ
ጓደኛ ናት ምንድን ነው አልገባንም።
አዎ አዎ።
ፍቅረኛ ማለት ነው። እሺ። ስለዚህ አልተግባባችሁም።
አዎ፣ እኔ አንዳንዴ ስራ በመሆንበት ጊዜ ስልክ ይደወላል፣ ግን እኔ ደግሞ ማንሳት አልችልም በዛ ሰዓት።
እና ይሄ ነው የሚያጣላችሁ?
እና በቃ አላል የሆነ ምንድን ነው የሚባለው የቅናት ነገር እንደዛ ነገር ይመስለኛል።
ስንት ጊዜ ቆያችሁ?
ገና አንደኛ ዓመታችን።
ስለዚህ ለማስተካከል አልሞከርክም? ለማውራት ባህሪዋ እንድትቀንስ እንደዚህ እንደዚህ?
በቃ እኔም መከርኳት፣ በቃ ምንም ሊገባት አልቻለም።
እዚህ አሁንም ጥል ውስጥ ነው ያላችሁት ማለት ነው።
አዎ።
እሺ ምን ትላላችሁ?
ምን ትላላችሁ? እንግዲህ ያው ዋናው ችግሩ እንግዲህ ስልክ ያው አንተ ሳታነሳ ስትቀር ነው የእሷ ማኩረፍ ነው አይደለም? በቃ እሱ ነው ምክንያቱ።
አዎ በቃ አለ አይደል? እኔ ደግሞ በጣም busy ነኝ አንዳንዴ ስራ ነው።
ምንድን ነው እንዴ ይህን ያህል እንደዛ የሚያስደርግ? ወዲያው አትደውልም ከሆነ ፋታ በኋላ?
አይ ትንሽ ቆይቼ እደውላለሁ እንኳን አሁን ብያዝ ነግራት ምንም አይገባትም።
ስራህን አታቆም፣ እሷ አታቆም ያንተን ስራ እንደዚህ እንደሚያደርግ?
አሁን በደንብ አዎ ነው በደንብ ታውቀዋለች።
ታዲያ ምንድን ነው እንደዚህ እንደሚያደርግ ካወቀች ምንድን ነው ስራው? ምንም ስንት ደቂቃ የሚያቆይ ነው?
አይ ደቂቃ ምናምን ሳይሆን በቃ እኔ ሹፌር ነኝ እነዳለሁ።
አዎ።
አይመቸኝም። እዛ ላይ ደግሞ ማንም የሚረዳው ነገር ነው ይሄ ሹፌርና ላይ እያሽከረከሩ መንዳት።
እሱ ልክ ነህ። ግን የሆነ ቦታ ላይ ቆም ስትል አታወራትም?
ያው ትንሽ ቆይቼ አሁን እንዳልከው እደውላለሁ። ግን የግድ በዛ ሰዓት
በስንት ሰዓት ውስጥ በስንት ሰዓት ውስጥ ትደውላለህ?
ቢያንስ ከ2 ሰዓት በኋላ።
አሁን በየቀኑ ነው እንደዚህ የሚያጋጥመው? በየቀኑ ነው እንደዚህ የምታደርገው?
No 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 አይደለም፣ አልፎ አልፎ ነው።
አዎ ይሄ ብቻ ነው ምክንያቱ ግን?
ሰበብ ነው የሚሆነው።
ባለ አዎ ለመለያየት እየፈለገች ነው።
እንደዚህ ብቻ ከሆነ አዎ። ግን በደንብ አልነገረንም መሰለኝ። ግን እሱ
አሁን እሷ እየሰማች እንደውም አይ እያለች ነው ይሄኔ እሱ ላይ አልተረዳውም ይሄ መስሎታል ትላለች።
እንጂ አሽከርካሪ መሆኑ እያወቀች እንዲያውም እኮ ልትጨነቅለት ነው የሚገባው። በሰላም እንዲገባ መጸለይን ያለባት እንጂ ራሷ ደውላ ጭራሽ እንድትበጠብጠውና አሁን በጣም ይሄ ሰው እኮ በጣም ነው የሚጨነቀው። ትደውልለታለች፣ ማንሳት አይችልም። ደግሞ ካላነሳሁት ደግሞ ታኮርፋለች እያለ ጭንቀት ውስጥ ይገባል እና በጣም
አደጋ ውስጥ
ሌላ አደጋ ውስጥ
አደጋ ውስጥም ሊገባ ይችላል። እና እቺ አፍቃሪ አይደለችም። አፍቃሪ ሰው እንዲያውም በጣም ነው የሚጨነቀው።
ደጋፊም ነው እንጂ የምትሆነው።
አዎ ሰዓትም ትመርጣለች። ልክ በቃ ሲመሽ ሲነዳ ይውላል። እንዲያውም ትንሽ ማረፍ አለበት ነገርም ራሱ ማሰብ አለበትና ይህንን ቁጭ ብለው ተነጋግረው የሚፈቱት ነገር ነው። እውነተኛ ምክንያት ሌላ ከጀርባው ከሌለው በስተቀር።
ልክ ነው።
ትክክል። እሺ
ግቡ እስቲ።
ሄሎ።
አቤት አቤት።
እንዴት ነህ?
ሰላም ጤና ይስጥልኝ።
አለን። ስምና እድሜ?
እድሜ 23፣ አረጋ እባላለሁ።
አረጋ።
እሺ እስቲ ምንድነው ጉዳይህን አጠር አድርገህ ንገረን።
እሺ፣ የሆነች ልጅ ነበረች እዚህ የምሰራበት ቦታ እና እሷ ትንሽ ለእኔ አለቃ ነገር ነች።
ትንሽ ማለት ምንድን ነው? አለቃህ ነች ወይስ?
ማለት አለቃዬ ነች። እንደ ስራ ባልደረባ ነን ግን
ታዲያ ምንድን
አለቃዬ የበላይ
አይ ማመን ግን አልፈለገም።
አይሆንም ብሬ።
እንትኑን እኮ ይሄ ትንሽ ያው ምናምን ይላል። እሺ እና ምን ሆነ?
አይ ያው የሴት አለቃ ከባድ ነው እና ስራ ላይ በጣም hard ነገር ነች እና
እሺ አለቃ
እኔ ደግሞ ከስራው ባለፈ በትንሽ በጣም ወድጃታለሁ።
እሺ።
እሺ።
እና ምንም አይነት ነገር ከስራ ውጪ ምንም አይነት ጊዜ አውርቼ በአካል ላገኛት አልቻልኩም። በውጪ ማለት ነው። የራሳችንን ጉዳይ ላወራት አልቻልኩም እና ከስራ ውጪ ምንም አይነት ነገር እንዳወራት አትፈልግም። ግን ልጅቷ እንዳጣራሁት ከሆነ ልጅቷ ምንም የላትም፣ single ነች።
እሺ አይ እኮ እንደ ላጤ ስለሆነች የግድ አንተን ማውራት ትፈልጋለች ማለት እንኳ አይደለም።
ገባኝ። አይ ስለ ሌላ ነገር ጓደኛም አለመኖሩን አረጋግጫለሁ እና ቀጣዩን step ምን ብዬ ልቀጥልበት?
ምንድን ነው አልፈለገችም ያልከው? ምን ሞክረህ ነው ከዚህ በፊት?
ስለ ከዚህ በፊት አብረን ከስራ በኋላ ሻይ ቡና ለማለትም ቅዳሜና እሑድ ሲኒማም ለማየት ምናምን ጠይቂያት ነበር። ግን አይመቸኝም ነው የምትለኝ።
አዎ ማለት በደንብ ተግባብታችኋል። ግን አሁን ዘለህ ሲኒማ እንግባ አይባልም መቼስ ሳትቀራረብ በደንብ።
አንድ አመት በስራ።
እሺ። አይ በደንብ እንጂ ቅርበታችሁ እንዴት ነው? ትደዋወላላችሁ ከስራ ውጪ?
እደውልላታለሁ። እኔ ነኝ ደውላት፣ እሷ ደውላልኝ አታውቅም። ምናልባት ለበዓል ምናምን text ትልክልኛለች።
እሱማ ያው ሁሉም contact ቷ ላይ ላለው ሁሉ ስትልክ ነው
Mark አድርጋ ስትልክ
እንጂ ታስበህ አይደለም።
ስትደውል ግን ታነሳለች። ስትደውላት በደስታ ታወራሃለች።
አዎ ደውላት ታወራኛለች። ግን ያው just እንዳልኩ ነው፣ ከስራ ውጪ ሳወራት ብዙም እንትን አትልም፣
ደስተኛ አይደለችም።
ያው comfort አይሰማትም። ሌላ እንትን ከዚህ በፊትም እንዲሁ ስራ ላይ የሆነ ነገር አጋጥሟታል መሰለኝ፣ personal ነገር፣ ያንንም ነገር የሚደገም ነገር ስለመሰላት ያው ትንሽ።
ስለዚህ ምልክት አታይም አንተ ፍላጎት እንዳላት፣ በፍቅር ግንኙነት ከአንተ ጋር ለመቀጠል ፍላጎት እንዳላት የሚያሳዩ ምልክቶች የሉም።
አይ እሱንም እንዳልል ቢሮ ውስጥ የሰማው ነገር ካሉት ወንዶች ውስጥ ለእኔ ጥሩ አመለካከት እንዳላት ምናምን ታወራለች ለጓደኞቹ።
ማለት በጥሩ በታታሪ ሰራተኛ ትሆናለህ። ታታሪ ሰራተኛ ነህ።
አይ ያው እሱም እንዳለ ሆኖ
ላለማመን አይደለሁም ይላል።
እሱም እንዳለ ሆኖ ደስ ይለኛል አይነት ነገር stuff ማለት ነው። ከሌሎቹ የተሻለ ወንዳ ወንድ የሆነ ልጅ ምናምን እዚህ ያለ ቢባል እሱ ነው ምናምን የማለት አይነት ነገር።
ግን ጥሩ ወሬ ነው ይሄ ያገኘኸው። ትክክለኛ ነው፣ አስተማማኝ ነው፣ ከአስተማማኝ ምንጭ ነው።
ነው።
ይዞት እንደሄድ።
አዎ ያው ከውስጥ ታዋቂ ነው።
እሺ፣ ስለዚህ በየቀኑ ነው የምትደውለው? በሳምንት ስንት ቀን ትደውላታለህ?
አይ በየቀኑ በሳምንት ሶስቴ ምናምን ደውላት ነው።
እና ሁሌ ታነሳለች?
አላበዛውም።
ሁሌ ታነሳዋለች?
አዎ ታነሳዋለች።
ሁልጊዜ
አይ ማንሳት ታነሳዋለች፣ ግን የማወራው ወሬ አለ አጫጭር መልስ ነገር ምናምን ነገር ትንሽም አጭር አጭር መልስና ወሬ ሁሉ ከኔ የመምጣት አዝማሚያ አለው እስካሁን ባየሁት። ግን ያው ቢሮ ደግሞ ስሰማ ለእኔ ጥሩ አመለካከት እንዳለ
እሱን ደጋገምከው የቢሮውን እሽቶ ይሄ ወሬውን ተወውና አሁን እውነት ይሄ fact ነው እያወራን ያለ ነውና አንድ ሳምንት ሳትደውል እስኪ አቁም።
Okay።
አትደውላትና አንድ ሳምንት አንድ 10 ቀን ከዛ በኋላ ምን ነው ጠፋህ ካለች ትንሽ አረንጓዴ ነገር ይኖረዋል ማለት ነው።
ይኖረዋል
ዝም ካለች ግን በቃ ምንም ፍላጎት የላትም ማለት ነው። ስለዚህ ዝም ብለህ ትቀጥላለህ እሷ ራሷ እስክትደውል ፍላጎት እስክታሳይ ድረስ። አሁን ትህትናም ሊሆን ይችላል ስትደውል በቃ እየተሳቀቀችው፣ ምክንያቱም በነጋታው ደግሞ አብራችሁ ነው የምትሰሩትና አብሮ የሚሰራ ሰው ስልክን ሳታነሳ ማየት ራሱ ይከብድሃል። ጨዋ ሰው በተለይ እንደዚህ ነው የሚያስበው። ትሁት ሰው እንደዚህ ነው የሚያደርገው። ስለዚህ እንደዛም ሊሆን ይችላል፣ ትህትናም ሊሆን ይችላል፣ ጨዋነትም ሊሆን ይችላልና ዝም ብለህ አንድ 10 ቀን ሞክረው፣ ከዛ ያው አንድ 10 አመት ትቀጥልበታል።
ታዲያ እንድትፈልገኝ ምን አይነት feeling ማሳየት አለብኝ? ቀረቤታ relation በምን መልኩ?
በዛ ያ ቻናል አለ አይደል? ያንተ የሚመጣልህ ወሬ እሱ ወንዳ ወንድ ነው የሚለው፣ አንተ በሱ በኩል ላክ። አንተም እዚህ ቢሮ እኮ በጣም ቆንጆ እሷ ነች፣ ደስ የምትለኝ እሷ ነች ብለህ እንግዲህ የአስተማማኝ
ምንጭ ከሆነ
አዎ፣ በዛ ቻናል መልስ ምላሽ ስጥ።
እሺ።
ወይም ደግሞ ወደ text አሸጋግረው ይሄ ስልኩን ነገር በ text ደግሞ ፌስቡክ ላይ ጓደኛ ናችሁ?
አዎ።
እና like ታደርጋለህ እየገባ?
ኧረ እንዴ like comment እኔ ነኝ፣ ሌላ ሰው የለም።
ኦ ይሄ ነው አንድም እኮ ይሄ እኮ ታዲያ ያስበላሃል እኮ። ስራ ፈት ነው የሚያስመስል። እሷስ ምን ታደርጋለች ያንተ ፎቶ ላይ?
Like ብቻ።
Like ታደርጋለች።
እንዳይከፋው ነው መሰለኝ።
አዎ ገብቶሃል። ስለዚህ እስኪ ተው ይሄ like ኡንም ተው መደወሉን ተውና ይሄ የሚመጣውን ነገር
እሺ።
እሺ፣ በዛ ሞክር።
እሺ ግቡ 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 ግቡ። ክሊኒካችን እስከ ገና እስከ እኩለ ሌሊት ድረስ ይቆያል።
አዎ።
የቦምቦሊኖ ጠረኑ እየገባ ነው።
አዎ፣ ያው ደርሷል።
እየሸተተ ሊያሳብደኝ ነው። እኔማ
አዎ ደርሷል ነገር ነው።
ግን ያው
ቅድሚያ ለታካሚዎቻችን።
ለሙያ ነው ቅድሚያ።
ለሙያ ነው መስዋዕት መሆን።
ልክ ነው። አቤት አቤት።
በረሃብ።
ሄሎ።
ሄሎ።
አቤት፣ ጤና ይስጥልኝ።
አለ፣ እንዴት ነህ?
እግዚአብሔር ይመስገን።
ስምና እድሜ?
ስሜ ቢቆይ ደስ ይለኛል።
እሺ፣ እድሜ ስንት ነው?
24።
24። ፍቅሯ።
ቀጥል ቀጥል።
እኔ ማለት ማውራት የፈለኩት ማለት ነው ጓደኛ ነበረች
እሺ።
እና በጣም ማለት አለ አይደል ውሸት በጣም አለባት፣ ትደብቀኛለች ነገሮች ሁሉ ማለት ነው።
እሺ።
እና እነግራታለሁ ለምንድን ነው እንደዚህ የምትደብቂኝ እውነቱን እናውራ ምናምን እያልኩ አወራታለሁ። ካሁን በኋላ አልደብቅም ትለኛለች። ነገም ደግሞ ያው እንደዛው ሆና ነው የማገኛት። እና እስኪ ማለት ከእናንተ የሆነ ነገር ፈለግኩኝና
ውሸት እንዴት ማስተው ይቻላል?
ማለት አይከብድም? እስኪ ቢያንስ እንደናንተ እስኪ ንገሩኝ።
ምንድን ነው የምትዋሸው ነገር?
ለምሳሌ ከማንም ሰው ጋር ግንኙነት ይኖራታል አይደል? ማለት ጓደኞች ማለት ነው። እኔ ዝም ብዬ ነው በቃ ቢያንስ ውስጤ አንተ ነው ያለው ከማንም ልገናኝ እንጂ በልቤ አንተን ነው የማስበው ትለኛለች።
እሺ።
ፍቅረኛ አይደለችም እንዴ?
አረ ጓደኛዬ ነች፣ ፍቅረኛዬ ማለት ነው።
አዎ።
እና ሌሎች ወንዶች ይጠይቋታል ማለት ለምሳሌ ማለት ነው።
እሺ። እና ትገናኛለች ከእነሱ ጋር ሻይ ቡና ትባባላለች?
አዎ፣ የሆነ ሰዓት ላይ ማለት አንድ ወንድ ማለት ነው የራሷ ጓደኛ ነች የነገረችኝ። ሊያገባት ጫፍ ላይ ደረሰና ምናምን በቃ ከዛ ተነጋግረው እሷ ግን አልተገናኙም ማለት ነው። ግን ተገናኝተዋል በእኔን ደብቃ ማለት ነው።
እና ልታገባ ጫፍ ላይ ነች።
አዎ ማለት ልታገባው ተነጋግረው ምናምን በቃ ተገናኝተው ሻይ ቡና ምናምን ብለው ምንም አልነገር
በሻይ ቡና ብቻ ወደ ጋብቻ ይደርሳል እንዴ? ሻይ ቡና በመባባል ብቻ?
የሆነ እቃ የሚሰጣጡ ነው ይመስለው እኮ እንደ ንግግሩ ተገናኝተው በቃ ሻይ ቡና ሊጋቡ ሲሉ።
ያው እንግዲህ ማለት እንትን አለ አይደል ሰዎች እንደዛ እኔ እና እሷ እንደምንገናኝ ያውቃሉ ጓደኛ እንደሆነ ማለት ነው።
ጓደኛ ስትል ግን ፍቅረኛ ናቸው አይደል? ፍቅረኛ ነች።
አዎ ፍቅረኛ ማለት ነው።
አዎ። ስለዚህ አንተ ምንድን ነው ግን የተጨበጠ ማስረጃ አግኝተሃል ወይስ ዝም ብሎ ወሬ ነው?
የተጨበጠ ማስረጃውን መጨረሻ ላይ ራሷ ነገረችኝ።
ምን አለች?
አዎ ተገናኝቼዋለሁ አለችኝ።
ምን አይነት ግንኙነት?
ተገናኝቼዋለሁ።
አዎ።
ማለት አዎ ተገናኝተን አውርተናል እና ቢያንስ
ተገናኝቼዋለሁ እኮ ሌላ ነገር ነው። እሺ።
እኛም
ነው ማለቴ ተገናኝተው እንዳወሩ ነገር አወራችኝ እሷ ራሷ ማለት ነው።
ስለ ጋብቻ ነው ያወሩት ወይስ?
ኧረ ወሬ ብቻ ነው።
እሺ።
እንደዛ አሉኝ እና እንግዲህ ግን
ይሄ ብቻ ነው የዋሸች? አንድ ሰው ብቻ ነው፣ አንድ ሰው ጋር ብቻ ተገናኝታ ነው ሻይ የጠጣችው?
ማለት በጥቅሉ በጣም ይከብዳል። ብዙ ቦታ ከብዙ ወንዶች ጋር ትገናኛለች።
እና ታዲያ ምን ታደርጋለህ አንተ? ምን እየጠበቅክ ነው? ከብዙ ወንዶች ጋር የተገናኘች የምትዋሽ ከሆነ
እኔ እሱንማ ያው እንግዲህ በቃ ማለት በራሴ የምወስነው ውሳኔ አለ።
አንተ በቃ እንደ ኤርፖርት ነህ፣ ማረፊያና መነሻ ነህ አንተ። ከአንተ የተነሳች ትበራለች፣ ተመልሳ አንተ ላይ ታርፋለች።
ያው እንግዲህ እንደ እንትን እየበረች መጨረሻ ትመለሳለች በሚል ነው በተስፋ እየጠበቅኳት ያለሁት።
እ
ሞኝ ነህ በጣም።
በእንደዚህማ አይሆንም። አዎ
አዎ ይሄ ሞኝነት ነው።
አዎ በጣም።
አዎ፣ እሷም ሞኝ አገኘው ብላ ነው ማረፊያ ያደረገች።
እንደፈለገች። አዎ።
እ
Okay።
ምንድን አንተ ጋር ግን ተመልሳ የምትመጣበት ምንድን ነው ምክንያቷ?
ንቃ እንግዲህ መንቃት ነው ያለበት አይደል?
ምክንያቷ ትወደኛለች በእርግጥ።
አይ እሱን ተወው።
የምትወድ ከሆነ ለምንድን ነው ያ ሁሉ ወንድ ጋር ለምን ትሄዳለች? ለምን ትዋሻለች?
እንግዲህ ምናልባት እንግዲህ ማለት እርግጠኛነቷን ማለት በእኔ እርግጠኛ ያለመሆኗ ሊሆን ይችላል ብዬ አስባለሁ።
አንተ አሁን በቃ በትዕግስት ልትመለስ ትችላለች። ሁሉም ወንዶች ጋር ዞራ ዞራ እንደኔ የሚሆን ስታጣ ትመጣለች ብለህ ነው በተስፋ ይጠበቅ ያለው።
ያው እንግዲህ ዞረሽ ያው ተመለስ የሚለውን ልጋብዛት ዝግጁ ነኝ።
እንደዚህ አይነት ይሄ ራሱ ይሄ አመለካከት ራሱ አሁን ልጅቷ እንኳን ከሰማች ማለት ነውና እንደምታስበው እንኳን ዙሮታም እንኳን ባትሆን በዚህ አስተሳሰብ ብቻ ጥላ ትሄዳለች።
ይሄማ
ምክንያቱም አንተ አሁን ዝግጁ ነህ በቃ ሚስትህን ወይ ፍቅረኛህን ከሌሎች ሰዎች ጋር ለመጋራት ናይትም ዞራ ብትመጣ ለመቀበል ዝግጁ ነህና ይሄ ራሱ በጣም እንደዚህ ለአንተ ታማኝ የሆነች ፍቅረኛ እንድታገኝ የሚያደርግ ባህሪ አይደለም።
እሱ እንግዲህ
ነው።
ነጻነት ነው እየሰጠሃት ያለው፣ እንደውም እንደፈለገች እንድትሆን ማለት ነው።
እንደዛ ማለት እንዴት መሰላችሁ?
ያው ግልጽ ነው። ይሄ ምንም መሰላችሁ አያስፈልገውም።
ስለዚህ በቃ አዎ ወስን፣ መንቃት ነው ያለብህ።
አዎ ወስን።
አዎ የምርጫ ጉዳይ ነው።
አለቀ።
አንተ ሁሉንም ነገር የትም ደርሳ ትምጣ እኔ እቀበላታለሁ ችግር የለም ብለህ ካሰብክና ከወሰንክ የራስህ ምርጫ ነው። ግን እኛ አሁን እንደ ፍቅር ክሊኒክ ትክክለኛው የፍቅር ግንኙነት ከዛ በኋላ ደግሞ ትዳርም ሊሆን ይችላል፣ ግን በመተማመን ላይ የተመሰረተ በቃ አንተን ይዛ ሌላ ምርጫ የምትሄድ ሴት አይደለችም ለአንተ የምንመኝልህ። አንተም እሷን ይዘህ ሌላ እንድትመርጥ አይደለም። በቃ መጀመሪያ የፍቅር ግንኙነት ማለት መተማመን ነው። አብሮ በፍቅር እስከ ቆያችሁ ድረስ አብሮ ለመሆን ላንተ ለመታመን አንተም ለእሷ ለመታመን ነው የተፈራረማችሁት። ስለዚህ አንተ ግን በቃ ምንም ቢሆን እያልክ ነውና አሁን በራስህ የማትተማመን አይነት ነገር ነው እየሆንክ ያለው፣ ሌላ ሴት የማታገኝ አይነት።
በቃ ተስፋ የቆረጥክ በቃ ምንም ትሁን እሷ በቃ እሷን ብጠብቅ ይሻላል ነገር።
አዎ ይሄ ደግሞ በጣም ብዙ ጉዳቶች ያመጣብሃል።
ስለዚህ ወስን ወስን።
ጉዳቱን መቀነስ ትችላለህ። አሁን የምትጎዳው በቃ የምትወዳት ሴት ማጣት ነው። በኋላ ግን ብዙ ጣጣ ሊያመጣብህ ይችላል።
ደህና ሁን። የመጨረሻ አንድ ታካሚ ግቡ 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 ግቡ። እንግዲህ 3 ደቂቃዎች 4 ደቂቃዎች አካባቢ ያሉን እንግዲህ እንጠቀምባቸው።
ዛሬ ግን አዎ case ኦቹ ብዙ አይደሉም አይደል?
አይ ያው ሌሎችም እኮ በዛ ውስጥ ይታከማሉ። እንደዚህ አይነት አመለካከት ያላቸው፣ እንደዚህ አይነት ህመም ያላቸው አይታይሽም?
አዎ
ብትን ሲል ሰልፉ በአንዴ ተመሳሳይ የሆነና አሃ ብሎ በቃ በዛው ይፈታል።
እየተሯሯጡ ወደ ቤት እሺ hello፣ ገብተሃል?
አዎ ገብቻለሁ።
እሺ ስምና እድሜ?
ሚኪያስ ከጎሮ 24።
ሚኪያስ።
እሺ ቶሎ በል አጠር አድርገህ የመጣህበት።
እሺ አንዲት ልጅ ነበረችኝ 2 አመት ሙሉ ያው በስልክና በ3 ቀን ደግሞ በአካል ተገናኝተን በፍቅር ዙሪያ ቆይተናል አንድ ላይ ማለት ነው።
ፍቅሩ እንደዚህ ከባችሁት
ወይኔ
ፍቅሩን ከቦት የቆሙ ነው ይመስለዋል።
አይ ደንግጦ ሄደ በእናትህ።
እናንተ ያሳያችሁት ፊት ነው ምን ሆናችሁ ነው?
እንደ ጠረጴዛ።
አይ ደግሞ እንጂ በ3 ቀናት በፍቅር ዙሪያ ስንት ነው?
በ3 ቀን
ስንት ጊዜ ነው በስልክ? 3 ቀን ደግሞ በአካል በፍቅር ዙሪያ
በስልክ 2 አመት 2 አመት
3 ቀን በፍቅር ዙሪያ።
በፍቅር ዙሪያ 3 ቀን ደግሞ በአካል በፍቅር ዙሪያ አብረን ቆይተናል።
በፍቅር ዙሪያ።
አዎ።
ወይ ጉድ። እሺ ስለዚህ አንድ ታካሚ እናስገባ። እሺ hello፣
Hello፣
እንኳን ደህና መጣ።
አሳዘነኝ ግን።
አጠር አድርገህ ጉዳይህን ንገረን፣ ስምና እድሜ መጀመሪያ።
እድሜ 23 ነው። ስሜ እንኳን ብቆይበት።
እሺ ጉዳይህን አጠር አድርገውና ንገረን።
በጣም የምወዳት ልጅ ነበረች እና የምሰራው አንድ መስሪያ ቤት ነበር እና ልጅቷ ብቻ አይናፋር ነገር ነች።
እሺ እሺ
ምክንያቱም ጓደኛ የላትም፣ ግን ብዙ ጊዜ ስጠይቃት አለኝ ነው መሰለኝ ምሳሌ ከብዙ ጓደኞቿን ስጠይቃት እንደሌላት ነው የነገሩኝ ልጆች ግን።
ድምፅህ ርቋል።
Hello፣
ወደ መነጋገሪያው ቀረብ በልና ንገረን ቶሎ።
Hello።
እሺ በቃ።
እንግዲህ ሰዓቱም ሞላ።
አይ ሞላ
አዎ
አዎ አዎ፣
ምንም የለም።
ሻርፕ ነው።
የተቀሩት እንግዲህ በ8566 ላይ text ያድርጉልን
እሺ
ልክ ነው።
ኤ ብለው በዛ በየቀኑ ይታከማሉ።
አዎ ትክክል።
አጠናቀቅን አይደለም?
አዎ
አዎ
መጨረሻ መልእክት አላችሁ?
የመዝጊያ ንግግር አለሽ? ያው አንቺ ነሽ ስታወሪ ያመሸሸውና እስኪ ዝጊው።
እናመሰግናለን። ሰኞ እንገናኛለን። ቻው።
ኢትዮፒካ።
ኢትዮፒካ።
ኢትዮፒካ። ኢትዮፒካ።